ኢትዮጵያ ውስጥ እንድትፈራረስ እና የሆነ የደም ጎርፍ ሁልጊዜ እንዳይቋረጥ የሚያደርጉ በጣም በርካታ ቦምቦች ተወርውረዋል። በሚያሳዝን ሁኔታ ግን ቤተክርስቲያን እየተገፋች ያለችበት ሰዓት ቢኖር አሁን ነው። በዚህ ዘመን ዲያቆን ዳንኤል ክብረት ድምፅ የነበረው ጊዜ ራሱ ወጥቶ ይህን ነገር አውግዟል። አሁን mute ላይ ነው። አማኝ ነኝ የሚል በዚህ ሰዓት conscious መሆን አለበት። በማይተኛ ሰዓት አንተኛ። ትልቅ ሀገር ግን ነቅንቀህ አፍርሰህ ሌላ ሀገር ልትሰራ አትችልም። የሰውን ደም መስዋዕት የሚያደርጉ፣ የእንስሳት ከብት ደም መስዋዕት የሚያደርጉ፣ የሰውን የሰውነት አካል የሚቆራርጡ ጸያፍና ዘግናኝ የሆኑ እምነቶች ወደ ፊት ለፊት እንዲወጡ እና በጣም popular እንዲሆኑ እየተደረገ ነው። ስለዚህ አይግረመን ሰዎች ቦታቸውን ቢቀያይሩ፣ አገልጋዮች የማይጠበቅ ኃጢአትና ወንጀል ውስጥ አሁን እናያለን በጣም በብዛት by the way አይግረመን። ዛሬ ዘመንና ጊዜ በሰጣቸው ባለስልጣኖች ከፍ አትልም፣ ዝቅ አትልም። ክርስትና፣ እስልምና ጣዖት አምልኮዎችን ከምድር ላይ ያስቀሩበት ነገር ነው የምታየው አይደለ? አሁን ግን ጣዖቶች ማለት ነው ትላልቅ ህንፃዎች ጋር ቆመው ታያለህ። አሁን ሀገራችንም ደራሲው ማን እንደሆነ አላወቅኩትም እንጂ በሆነ ደራሲ እጅ ላይ ወድቃለች። ሀገር እኮ ስለ ሀገር መፍረስ ነበር አይደለ እያወራን ያለነው። አሁን ሰው እየፈረሰ ነው። ልክ ብልጽግና 2 ዓመቷ አይደለ እውጥ እንደገባ።
አርቲስት ወይም ከያኒ አስቴር በዳኔ፣ እንኳን ወደ ሀሌታ ቲቪ በደህና መጣሽ።
ጋዜጠኛ ወይንም ሞዴል ሚስተር ሀሌታ አልልም። ዋናውን ስም ነው የምጠራው። ሮቤል በረከት እንኳን ደህና ቆየህ።
እጅግ አድርጌ አመሰግናለሁ።
መልክህን አንድ ቀን አሳይተህ ላሽ አልክ አይደል?
ሰላም ነው፣ እንዴት ነሽ?
ደህና ነኝ።
ትንሽ formal አድርገው ብዬ ነው እና ደግሞ አንዳንድ ከታሪክ መዛግብት ስጎረጉር ያገኘሁት አንድ ትልቅ ጥብቅ ሚስጥር አለ።
ስለማ ትላለህ?
ይህንን እንግዲህ ለተመልካቾች ለመግለጽ ያህል አሁን በስልጣን ላይ የሚገኙት ዶክተር አብይ አህመድ ሳንሱር የሰሩትን ወይም አርትዖት የሰሩትን አንድ ትልቅ ባንቺ የተጻፈ መጽሐፍ ለማግኘት ችያለሁ እና እንዴት ነው ስለዚህ መጽሐፍ?
በጌታ ስለሳቸው ሳይወራ መስራት አንችልም። ዛሬ እሳቸው የሌሉበት ነው የምንሰራው። ኦ ሳልቪናን እዚህ ስላስቀመጥከው አይገርም። ምን ሊል ነው ብዬ። ሳልቪና በነገራችን ላይ በጣም ወደው መጽሐፌ ነው። በጣም ወደው መጽሐፌ እና የሚገርምህ ነገር ከወጣ 2 ዓመት ሆኖታል። የመጀመሪያ እትም ያሳተምኩትን ለጥቂት ሰዎች ሸጥኩት። ከዛ ደግሞ ይዤ መኪና ውስጥ ከወጣ በስጦታ ነው የምጨርሰው ሰጥቼ። ያነበቡት ሁሉ በጣም ነው የሚወዱት። በጣም በጣም የምወደው መጽሐፍ ነው። እኔ ራሴ ለምን promote አርጌው በደንብ አርጌ ድጋሚ አሳትሜ እንደማልሸጠው አላውቅም። Please በእናትህ ኃላፊነቱን ልስጥ፣ አንተ ሽጠው በቃ። ያ ገንዘቡን ለእንትን ለብዙ ችግረኞችን መስጠት ይቻላል። ማለት ዝም ብዬ አሽጌ እውቀት እንዲህ ከማስቀምጥ በጣም ብዙ ሰዎች ወደውታል። እሳቸውን ተዋቸው፣ ግን ያው ሌሎቹ ወደውታል።
አይ ያው እንደው ተመልካቾች እንደዚህ ሚስጥር እንደው የቀድሞ የአሁኑ ጠቅላይ ሚኒስትር ምናምን ተብሎ ሲወራ ደስ ስለሚላቸው እንዲሁ ለቀልድ ያህል ነው እንደዛ ያልኩትኝ። ግን በጣም ቆንጆ መጽሐፍ ነው። እሳቸውም የተሳተፉበት መጽሐፍ ነው እና ግን በብዛት አሁን ገበያ ላይ የለም። አንቺ ቢሮ ደግሞ በጣም ቢሮሽን የሞላው ይሄ ነው እና
አዎ የተወሰነ ኮፒ አለኝ የሆነ በመቶዎቹ የሚቆጠር እና ዝም ብዬ አስቀምጫዋለሁ። በቃ አረ ነው ለምን እንደሆነ አረ ነው ለምን እንደሆነ እስቲ ግን የሆነ አላስመረኩትም ሁላ እኮ ይህን መጽሐፍ። ከድርሰቶቼ ሁሉ ደግሞ በጣም የምወደው ሳልቪናን ነው። ሳልቪና የኔ የፈጠራ ዓለሜ ነች እና በጣም እግዚአብሔር ፍቅር ነው አይደለ? ፍቅርን አልኖር ነውም ብዬ ነው የማስበው እና መሬት ላይ እንዲኖር የምፈልገውን ፍቅር መሬት ላይ ሳጣው ብዙ ጊዜ በአይምሮዬ እየሳልኩት እኖረዋለሁ ማለት ነው። እና ሳልቪና በጣም በቃ የሚገርም የፈጠራ ዓለም እና የፈጠራ ገጸ ባህሪያቶች ናቸው። እሱን መጽሐፍ አንብበህ ስለ ፍቅር አለማሰብ አትችልም። ስለ የትኛው ካልከኝ Real Love ፊልም ነው እኮ፣ ለፊልም ነበር ያሰብኩት። ከዛ እሳቸው ወስደው የሆነ የሆነ ነገር እንትን አሉትና ከዛ በኋላ በቃ anyway ከዛ ነው ያሳተምኩት። ዝርዝሩን ሌላ ዘመን ላይ ወይ ሌላ ትውልድ ያወራዋል ወይ እኔ ራሴ አንድ ቀን ጎበዝ ስሆን እንደገና በደንብ አሳትሜው እንትን እለዋለሁ ብዬ አስባለሁ። ግን አመሰግናለሁ እሺ ስላስታወስከኝ።
መልካም፣ እንግዲህ እንደሚታወቀው የኛ ፕሮግራም ወቅታዊ ፕሮግራሞችን ነው የምንጨዋወተው፣ የምናወራው፣ ሀገራዊ የሆኑ ጉዳዮችን፣ social የሆኑ ጉዳዮችን እናነሳለን። እና በጣም ሰሞነኛ ከሆኑ አንገብጋቢ ጉዳዮች መካከል የሃይማኖት ጉዳይ ኢትዮጵያ ውስጥ በጣም ከቀን ወደ ቀን issue የሆነ እየተባባሰ የመጣ ጉዳይ ነው። እና እንደምታውቂው ከተለያዩ ቤተ እምነቶች የተለያዩ ውዝግቦች ይነሳሉ። በጎንደር ላይ የተከሰተውንም ነገር ማንሳት እንችላለን። ከዛ ደግሞ ከሰሞኑም ከወንጌላውያን አማኞች ጋራ አንድ ፕሮግራም ነበረ። የ Apostle ታምራት ታረቀኝ ፕሮግራም ተሰረዘ የሚሉ መረጃዎችንም እየሰማን ያለ ነው። እና የተለያዩ ብቻ እንደዚህ አይነት የሃይማኖት ጥያቄዎች አሉ ከኦርቶዶክስ ቤተክርስቲያን የተለያየ ብቻ። እና ይሄንን ጉዳይ እንዴት ተመለከትሽው አንቺ?
አዎ፣ ባለፈው ጦርነቱ ሲያልቅ ምዕራፍ 1 የጦርነቱ ክፍል አልቋል ነበር የተባልነው እና ምዕራፍ 2 የሆነ ድርሰት ይመስላል አይደለ? ስለዚህ ምናልባት ምዕራፍ 2 ይሄኛው ይሆን እንዴ ትላለህ። እና እኔ በፊት ሬዲዮ ላይ ስሰራ ይድረስ ለደራሲ ብዬ የምጽፋት short story ነበረች። ደራሲ እግዚአብሔር ነው፣ ገጸ ባህሪው ደግሞ እኔ ነኝ። የፈለገ ብሆን ታሪኬን መቀየር አልችልም፣ ሞክራለሁ እንጂ የተጻፈልኝን ነው የምኖረው ብዬ ነው የማስበው። በእግዚአብሔር እጅ ላይ ነኝ፣ የእግዚአብሔር ድርሰት ነኝ፣ የእግዚአብሔር ገጸ ባህሪ ነኝ። አንድ ሸክላ በሸክላ ሰሪው እጅ ነው ያለው። ሸክላው ቀና ብሎ ለምን እንደዚህ አረከኝ፣ ለምን ድስት፣ ለምን ጀበና አረከኝ፣ ወይ ደግሞ ለምን አበባ ማስቀመጫ አረከኝ ማለት አይችልም። የተሰጠህን ነው እንትን የምትለው። ልክ እንደዛ ነን እኛ ለእግዚአብሔር። እና የኢትዮጵያም ታሪክ ከቅርብ ጊዜ ወዲህ ድርሰት ዓለም ውስጥ in fact ቆይቷል። መሪዎቻችን ፊት ለፊት ያለ በፓርቲ የሚመራ መሪ አለ። እንደገና ደግሞ ስውር መሪ የሚባል አለ። Thinker ኦች አሉ። Thinker ኦቹ ነበሩ የሚዘውሩት የሀገራችንን ሁኔታ። Sometimes they create problem እና ራሳቸው resolution ይፈጥራሉ፣ ከዛ solution ያመጣሉ አይነት ነገር። So አሁን ሀገራችንም ደራሲው ማን እንደሆነ አላወቅኩትም እንጂ በሆነ ደራሲ እጅ ላይ ወድቃለች። ሁላችንም ያልተከፈለን cast የተደረግን ተዋንያን ነን። በቀን በቀን አልተቀረጽንም እንጂ ከእውናዊ ዓለም የሚበልጥ ትወና ላይ ነው ያለነው። ሴራው፣ ግጭቱ፣ ሁሉ ነገር በጣም ከአቅም በላይ ነው። ገባ አይደለ? ልብ ወለድ እንኳ ቢሆን የማይታመን አይነት። እና ጦርነቱ ራሱ የገባንበት ጦርነት ወደ ጦርነት የገባንበት ፍጥነት፣ የጦርነቱን ታሪክ ራሱ ብትተነትነው የጦርነቱ መሪ ገጸ ባህሪያት እነማን ነበሩ? ማን ነበረ በጣም ጠላት እንዲጠፋ የተፈለገ ጠላት? ከዛ ማን ነበረ ጀግና ሀገር ሊያድን ያለ? ማን ነበረ የሚወደስ? ምን አይነት ትዕዛዝ ነበረ የሚሰጠው ሀገር ላድን ብሎ የተነሳ? ሀገርህን የህዝብ ለህዝብ ጦርነት ስላደረጉት ጠላቶችህ ያለህን ጦር መሳሪያ ይዘህ ወጥተህ ታገል ተብሎ ከዛ የነሸቴን ታሪክ ሁላ ሰምተናል አይደል? ወደፊት ጌታ ከረዳኝ ፊልም የምሰራው። Okay። እና እንደዚህ አይነት በቃ የሆነ በየሰዓቱ ልብን እንክት የሚያደርጉ ታሪኮች ያዳመጥንበት፣ ስንት እናቶች ሴቶች የተደፈሩበት፣ የሃይማኖት ተቋማት ቤተ እምነቶች የተደፈሩበት፣ ሰው የተደፈረበት፣ የሰው ልጅ ሰብአዊነት የተደፈረበት ፍጥነቱን አይተናል። በፍጥነት ማለት ነው ገጸ ባህሪያቱ ተቀያይረው ትላንትና ጀግና፣ ሀገር ወዳድ፣ ሀገር የሚያድን የሚለውን ደግሞ ጠላት ነው። ከዛ ደግሞ ጠላት ትለው የነበረውን ደግሞ ወዳጅ ለማድረግ በቃ ነው። ሚስጥራዊ ነገር ቢመስልም ግልጽ ስለሆነ ህዝባችን ቅኔ ስለሚያውቅ ይፍታው እና it looks like dramatic action, very fast አይደል ሁሉ ነገር። አሁን ሄደ ሄደና ወደ ሃይማኖቱ ሲመጣ ግን እንደዚህ አለባብሰው ቢያርሱ ባረም ይመለሱ ስለሆነ እንዲህ አድበስብሰን የምናልፈው ነገር አይደለም የሚሆነው። በኢትዮጵያ ውስጥ ሃይማኖቶች ቀደምት ናቸው። በነገራችን ላይ ቀደምት ናቸው። እነዚህ ፓርቲዎች አሁን ትንሽየው በጣም ሚጢጢው ፓርቲ የስንት ዓመት እድሜ ነው ያለው? 2 ዓመት ከምናምን እድሜ ያለው ትንሽየው ልጅ ብልጽግና ነው። By the way ከፓርቲዎች ሁሉ እሱ ነው ሀገር እየመራ ያለው። ሌሎቹ እኮ ትንሽ እድሜ ጠገብ ምናምን ናቸው አይደለ? እና ትንሽየው አሁን አዲስ የተወለደው ብልጽግና ፓርቲ የሚመራት ኢትዮጵያ የብልጽግና ፓርቲ አይደለችም። ብልጽግና ፓርቲ ሳይታሰብ፣ ብልጽግና ፓርቲን የመሰረቱ ሰዎች ሳይወለዱ ሀገር ነበረች። ህወሓት ሳትኖር፣ ኢህአዴግ ሳይኖር ሀገር ነበረች። ከዛ በፊት በጣም የረጅም ዘመን ታሪክ ያላት ኢትዮጵያ የምትባል ግዙፍ ሀገር፣ ትልቅ ታሪክ ያላት ሀገር፣ በመጽሐፍ ቅዱስ ላይ ስሟ ደጋግሞ የተጻፈ ስንል ቅጥል ቢሉም እደግመዋለሁ። በመጽሐፍ ቅዱስ ላይ በጣም ደጋግሞ ስሟ የተነሳ ትልቅ ሀገር ነበረች። ለሌሎቹ አዳም ነው የሰጣቸው ስም። ለምሳሌ ለነ አንበሳ ለነ ነብር ስም ያወጣው አዳም ነው። ኢትዮጵያን ግን እግዚአብሔር ራሱ ነው የጠራት። ምክንያቱም የጊዮን ወንዝ፣ ገነትን የሚያጠጣው የጊዮን ወንዝ የኢትዮጵያን ምድር የሚሸፍን ነው ይላል። እንደገና እስራኤላውያን እናንተ እስራኤላውያን እኔ እንደ ኢትዮጵያ ልጆች ያልወዳችሁምን ይላል። የኢትዮጵያ ሴት ልጆች ቁርባኔን ያዘጋጁልኛል ይላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። እኔ አሁን ይህን ታውቃለህ፣ ወደፊት 500 የብር ኖት በጃንሆይ ጊዜም ነበረ እንደሱ አዘጋጅቼ እኔ ኢትዮጵያን ስመራ ማለት ነው ትላለህ። 500 የብር ኖት አደርግና ኢትዮጵያ እጆቿን ትዘረጋለች ብዬ እዛ ብር ኖት ላይ አትማለሁ። አሜሪካ እንኳን እግዚአብሔር ማመን ሳናይባት "In God we trust" ብላ፣ የትኛውን God እንደሆነ አናውቅም እንጂ
ከኋላ ኢሉሚናቲ ምስል አድርጋ።
ያ ሰው ሄዶ ሄዶ ሲጠቀልል ሀሳቡ ትልቅ ሀገር ናት። ገባህ አይደለ? ዛሬ ዘመንና ጊዜ በሰጣቸው ባለስልጣኖች ከፍ አትልም፣ ዝቅ አትልም። ልትነቀንቅ እኮ ትችላለህ። በቃ አንዳንዴ ስልጣን ሲሰጥህ የሰዎችን አበላል፣ አመጋገብ፣ አለባበስ፣ አተነፋፈስ፣ አረማመድ ሁላ መወሰን የምትችል ሊመስልህ ይችላል። እና የተወሰነ percent influence ልታደርግ ትችላለህ። ትልቅ ሀገር ግን ነቅንቀህ አፍርሰህ ሌላ ሀገር ልትሰራ አትችልም። ሀገር ባለቤት አላት። ባለቤቷ እግዚአብሔር ነው። አንተ ራስህ የት ልወለድ ከማን ልወለድ የሚለው ያንተ ውሳኔ አይደለም። የደራሲህ ገጸ ባህሪ ነህ። እሱ ነው የሆነ ቦታ ላይ የሚፈጥርህ። ስለዚህ ለሚኖሩበት ቦታና ዘመን ወሰንላቸው ይላል እግዚአብሔር። ያይሃል ግን አንዳንዴ ስትፈራፈር ነው። እኔ አሁን እናት ስለሆንኩ አውቀዋለሁ። ልጆቼ በጣም ትናንሽዬ እና ጣፋጭ የነበሩ ጊዜ የሆነ 2 ዓመት 1 ዓመት ምናምን ላይ ሰው ለመሆን ሲሞክሩ በእግራቸው ቆሞ መሄድ ጀምረዋል፣ መራመድ ጀምረዋል። መጀመሪያ ታውቃለህ፣ መራመድ ሲጀምሩ የቤት ዕቃ በቃ ጥግ ጥግ አስይዙ ነው የሚባለው። ምክንያቱም ገና መራመድ ሲጀምሩ ብርቅ ስለሆነ እቃውን ድርምስምስ ነው የሚያደርጉት። ልክ ብልጽግና 2 ዓመቷ አይደለ እውጥ እንዳገባ። ስለዚህ አሁን የለህበት፣ የራሱ ጉዳይ ያለሁበት።
እኔ የለሁበትም።
አይ ምን አንዳንዴ ወይ ብልጽግና ይህን የመሰለ ቃል እኮ በቃ። አይ እኔ አሁን ይህን ሰሞን ጸብ ላይ ነኝ ከእነሱ ጋር። እውነት በጣም ነው የሚያናድዱት ያሉት። ስንት ጥሩ ነገር የሰሩትን በፊት እያነሳው መሀል ላይ እንትን እል ነበር። አሁን ግን እንዴ እላለሁ። በቃ የሆነ ነገር የምጠብቅበት ሰዓት ላይ control መደረግ የሚችሉ ነገሮችን እንትን ሲባል ገባ የብሔረሰብ ጥያቄና ጭቅጭቅ ነው ኢትዮጵያን ለዚህ የዳረጋት። ሀገር የሁሉም ብትሆን ኖሮ የከሌ መሬት የማን የከሌ መሬት የማን ነው ላይ አትሄድም ነበረ እኮ። አሁን ጭራሽ ሃይማኖት አይነካም። መንግስት ሆነ ብሎ ሃይማኖትን ከሃይማኖት እያጣላ ነው ወይ ካልከኝ፣ ለምሳሌ ላይሆን ይችላል። ግን ሃይማኖትን ከሃይማኖት ለማጋጨት የሚፈልጉ ሰዎችን ድፍረት እንዲያገኙ ያደረገበት negligence ሊኖረው ይችላል። ከዛ በመነሳት አንዱ የአንዱን ለማጥቃት ጥረት የሚያደርግበት ነገር አለ። ገባህ አይደለ? ሀሳብ fabricate አድርገው እኮ ወደ ህዝቡ የሚያከፋፍሉ የክፉ መናፍስት ሰራተኞች እንዳሉ እናውቃለን። እና ዓለማችን ላይ ያለው ይሄ የመጪው አስተዳደር ብዙ ጊዜ ሲመጣ የአውሬው ቁጥር 666 ነው የሚባለው። ከዛ በፊት ግን የዓለምን ስርዓት የሚያናጋበት መንፈስ መጀመሪያ ዓለም ትናወጣለች በጦርነት በምን በምን። ከዛ ሐሰተኛው መሲህ እኮ ሲመጣ የመጀመሪያ ስራው ሰላም ማምጣት ነው፣ artificial ሰላም። ከዛ የተመረጡትን እስኪያስት አይደለም የሚለው እና የማዘናጋት ስራ ነው የሚሰራው። ስለዚህ conflict everywhere እንዲነሳ ይደረጋል። እና ሀገራችን target የተደረገችበት ምክንያት ብዙ ነገሯ አይመችም። ሙስሊም ክርስቲያኑ እግዚአብሔር የሚባል ያላየውን ግን ደግሞ ሳያዩ የሚያምኑ ብፁዓን ናቸው ስለሚል የሚያምን፣ እንደገና ለምሳሌ እስላምና ክርስቲያንን share የሚያደርጉት የአብርሃም ልጆች በመሆናቸው የአብርሃምን በረከት ወራሽ በሚለው ሂሳብ፣ biblically ም እንደገና ብትሄድ ስለ ጌታችን ኢየሱስ ክርስቶስ ስታወራ እነሱ ነቢዩ ኢሳ ይሉታል፣ ከድንግል መሪማ ተወለደ ይሉታል። ከአዲስ ኪዳን ላይ ካሉ fact ኦች ውጪ ብዙ ነገር ላይ የሚያመሳስል ነገር አለ። At least እግዚአብሔር የሚባል አምላክ እንዳለ የሚያምኑ፣ ከድንግል ኢሳ የሚባል እንደተወለደ፣ እኛ ከድንግል ማርያም ኢየሱስ ክርስቶስ የሚባል እንደተወለደ እንደምናምነው የሆነ common ነገር አለው። አሁን this day እየፈላብን የመጣ ነገር፣ እኔም ይሄንን ፕሮግራም ለመስራት frankly ወጥቼ ለመናገር ምክንያት የሆነኝ ነገር ምንድን ነው? ቀድሜ መረጃውን አገኝ ነበር የውጭ ሚዲያዎችን ስከታተል። እና ምንድን ነው መሰለህ፣ antichrist ነው movement ኣቸው። That's why ሐሰተኛው ክርስቶስ ሆኖ የሚመጣው የራሱ የሆነ ምንም ነገር የለውም። ለምሳሌ ጌታ ኢየሱስ ክርስቶስ የጠፉ በጎችን ፍለጋ ይላል አደለ? So የበግ ተቃራኒ ፍየል ነው አደል? እነሱ ደግሞ ፍየል ነው በአብዛኛው የሚጠቀሙት። እንደውም ፍየል በዝቷል። የሆነ በቃ ብቻ በፍየል ዘመን በግ አትሁን ነው ምናምን የሚባልም የሀገር በቀል አባባል አለ። ፍየል naturally የተሰጣት ገጸ ባህሪ አለ። የምርም ግን ማለት ነው እነዚህ የጨለማው ዓለም አገዛዝን ለማምጣት የሚታትሩ ሰዎች በጣም እንደ symbol የሚጠቀሙባት ነች። By the way፣ ከዛ ምን አለ መሰለህ፣ በየሀገራቱ ይሄንን አስተዳደር ለማስፈን፣ ዓለም በአንድ መሪ እንድትመራ ለማድረግና የፈጠራትን እግዚአብሔር ትታ ለዚህ ለሚመጣው እንድትሰግድ መንገዱን የሚጠርጉበት መንገድ ምንድን ነው? መጽሐፍ ቅዱስ የተጻፈ ነው፣ ቁርአንም የተጻፈ ነው። ሁለቱን ሃይማኖቶች በጣም ነው የሚጠሉት። So በየሀገራቱ ሄደው ሀገር በቀል ሃይማኖቶች፣ ሀገር በቀል እምነቶች በማለት antichrist የሆነ አስተሳሰብ ያላቸውን፣ የጌታ ኢየሱስ ክርስቶስን ነገር በፍጹም የማይቀበሉትን ነው promote የሚያደርጉት። እና እኛም ሀገር ላይ እየተሰራ ያለውና ስርስሩን ይሰራ የነበረው አሁን ግን ይፋ እየወጣ የመጣው ያለው ነገር ይሄ ነው። ከፈረንጅ የወረስከው ሃይማኖት ነው ሊሉ ሁላ ይፈልጋሉ። ከውጭ የመጣ ነው። ስለዚህ ከውጭ የመጣ ልብስ ነው የምንለብሰው እኮ፣ ምን ብቻችን እኮ አንኖርም። ከውጭ የመጣ መድኃኒት፣ ከውጭ የመጣ ሕክምና፣ ከውጭ የተሰሩ ብዙ በረከቶችን እኮ እንቀበልና እንጠቀማለን። መልካም የሆነ ነገር አይደለ እንዴ? ስልክ ከውጭ የመጣ አይደለ እንዴ? አሁን የምንጠቀምበት ነገር ቴሌቪዥን፣ ሬዲዮ፣ ምናምን ምናምን፣ መኪና፣ ብዙ ነገር ከውጭ የመጣ እኮ እንጠቀማለን። ከውጭ የመጣም ሃይማኖት እኮ ስንቀበልና accept አድርገነው internalize አድርገነው ከዛ ደግሞ እኛን መስሎ ሲወጣ የእኛን ባህል የእኛን አመለካከት ይዞ ሲወጣ ረጅም ሂደትና ረጅም ዘመን ያስቆጠረ ታሪክ ነው። So ዝም ብለህ ያንን አትነቀንቀው። Especially ኦርቶዶክስ ቤተክርስቲያን ከረጅም ዘመን ታሪኳ ጋር፣ ይሄ ከህብረተሰቡ ባህል ጋር ያላት መስተጋብር እንደማይመቻቸው ፕላን አድርገው የሰሩት ነገር ነው። ከአድዋ ጊዜ ጀምሮ የመጣ እንትን ነው by the way። እና ሳሳጥርልህ ለምሳሌ አንዴ የግብረ ሰዶማውያን አክሱምን ላሊበላን እንደዚህ ለመጎብኘት ብለው ፖስተር አሰርተው ቀስተ ዳመና የእግዚአብሔር የሰላም ምልክት የሆነውን የእኛ ነው ብለው ወስደው ያደረጉትና የሰሩትን ነገር አይተሃል። መጥተው እኮ እንደማይጎበኙ ያውቁታል። ግን ራሳቸውን በሚገርም ሁኔታ promote አደረጉ። ኢትዮጵያ ደግሞ no አለች። No። ዲያቆን ዳንኤል ክብረት ድምፅ የነበረው ጊዜ ራሱ ወጥቶ ይሄን ነገር አውግዟል። አሁን mute ላይ ነው። እና እንደዚህ አይነት ነገሮች አሉ። ገባህ አይደለ? So አሁን እየተሰራ ያለው ነገር ይሄ ስለሆነ ህዝቡ መንቃት አለበት፣ መባነን አለበት። እስከ ዛሬ ድረስ በሰላም ያኖረውን ትልቁን pillar ማፍረስ የለበትም። ቅድም አንተ አሪፍ ነገር ስትል ነበረ። ቦታ ቦታውን ሲይዝ ነው pillar ትልቅ ፎቅ ማቆም የሚችለው። አንድ ላይ ተሰብሰቡ እስቲ፣ ተበታትናችሁ pillar ኦች ምን ታደርጋላችሁ ብለህ የህንፃው መካከል ላይ ብታቆመው ህንፃውን መሸከም አይችልም፣ ህንፃውም ይፈርሳል። አሁንም ሃይማኖቶች በጋራ አንድ ላይ ኢትዮጵያ ውስጥ ሲኖሩ ማንም መካሪ መንግስት አላስፈለጋቸውም። ሚዲያ የሌለ ጊዜ ራሱ እስላም ክርስቲያኑ ተባብሮ በሀዘን በደስታ ይገናኝ ነበር። ግን boundary ያቸውን እንደያዙ አይቀላቀሉም። ገባህ አይደለ? አንድ ላይ ሁኑ ማለት ተዋሃዱ ማለት አይደለም። የሆነ አብረህ አፍጥር፣ አብረህ ብላ፣ አብረህ ስገድ፣ አብረህ ጹም ምናምን ብለህ የሃይማኖቱን pillar አትነቀንቀው። የራሳቸውን boundary እንደያዙ የሌላውን respect አድርገው አንድ common በሚያደርጋቸው ነገር ላይ ግን በጋራ ይኖራሉ ማለት ነው። እኔም ይሄንን ነው የምደግፈው። እነዚህ ግን ምንድን ነው መሰለህ የሚያደርጉት አሁን የ secret society እንትኖች it's okay፣ ምን ችግር አለ አብራችሁ ብትበሉ፣ አብራችሁ ብትጸልዩ ምን ችግር አለ፣ አብራችሁ ብትቆሙ ምን ችግር አለ፣ የሰላም ሰው ነኝ፣ እንደዚህ ሀገር አለኝ፣ እንደዚህ ምናምን አብራችሁ ብትዘፍኑ ወይ ብትዘምሩ ምን ችግር አለ ይሉና ዘፍሙር ይሰጡሃል ማለት ነው። ገባህ አይደለ? መዝሙር ብቻ ነው እንጂ ዘፈን ኃጢአት የምትል ከሆነ ትንሽ ነው አቀራርበው እንትን የብርሃን መልአክ ሆነው ይመጡልሃል ባጭሩ። ይህ አካሄድ ግን ለማንም አይጠቅምም። በመጀመሪያ ደረጃ it's okay የሌላውን respect አርግ ብለው boundary ህን ቀይ መስመርህን እንድታልፍ ያደርጉሃል ማለት ነው። ሃይማኖቱን ግን ወደውት አይደለም። ለሃይማኖት ያለ ሃይማኖት እኮ ማለት የማይታይ የማይዳበስ በሰው ልቦና ውስጥ የሚቀመጥ ነገር ነው። Okay፣ አሁን አንድን ሰው አይተህ ሃይማኖቱ ምን እንደሆነ እኮ ማወቅ አትችልም። ምናልባት አለባበሱ ላይ፣ አነጋገሩ ላይ፣ አደራረጉ ላይ፣ አበላሉ ላይ ነው ቀስ እያልኩ የእንትን ሃይማኖት ነው ልትል የምችለው። ይሄ untouchable የሆነውን ነገር ያመጡና እነሱ ይቀላቅሉትና it's okay እንድትል careless እንድትሆን መጨረሻ ላይ እምነት አልባ እንድትሆን ያደርገዋል። እና ረቂቅ ነው ሀሳባቸው፣ ግን ያው የዳቢሎስ እቅድ ነው። ሀሳቡን ደግሞ አንስተውም። ስለዚህ እናፈርሳለን። እኔ especially አሁን ክርስቲያን ነኝ። በጌታ በኢየሱስ ክርስቶስም የዲያብሎስን ስራ አልስተውም፣ ሀሳቡን አልስተውም። ያን ለማፍረስ ሁሌ እሰራለሁ። Okay፣ በማምነው እምነት ጽኑ ሆኜ ቆሜ ይሄንን አፈርሰዋለሁ። ጻድቃን ሲበዙ ምድር ታርፋለች ይላል። ግን እዚህ ጋር I am not preaching my religious። ለሰው ልጆች ግን ሃይማኖት አሁን ለምንድን ነው የሚያስፈልገው ካልከኝ አንድ ላይ በጋራ የተሰጠችን መሬት ላይ በሰላም እንድንኖር ነው። ተመችቶን እንድንኖር ነው። ሞራል ስነ ምግባር እንዲኖረን ነው። የምንፈራቸው፣ የምናዳምጣቸው፣ የሚገስጹን፣ የሚመክሩን፣ ጥሩ ስንሰራ የሚመርቁን የሃይማኖት አባቶች እንዲኖሩን ነው። አሁን የሃይማኖት አባት አለ እንዴ? ይከበራል? ከቅርብ ጊዜ ወዲህ ግን ሀገራችን ላይ እየተከሰተ ያለው ነገር ምንድን ነው? አጓጉል መዳፈር።
በቃ ህዝቡ ተከባብሮ እስከዚች ዘመን ድረስ ቢያንስ ከክርስቶስ ልደት በኋላ ዓመተ ምሕረት መቆጠር ከጀመረ በኋላ 2014 ዓመተ ምህረት አይደለ? በጣም ትልቅ እኮ ነው። ለዚህ ድረስ ተከባብሮ የኖረን ማህበረሰብ ታመጣና ትላንትና ያደርግ የነበረውን ነገር እንዲያፈርስ፣ አንዱ ሃይማኖት ከአንዱ ሃይማኖት ምን ይበልጣልና ነው ምናምን ብለህ እንድትናናቅ፣ እርስ በርስ ተነስተህ እንድትገዳደል የሚያደርግ ዘግናኝ ነገር። በግልጽ እናውራው። ኦርቶዶክሶች ትናንት ሄደው የፕሮቴስታንት ወይ የወንጌላውያን ቤተ እምነቶችን አቃጠሉ፣ አፈረሱ የሚል ዜና ትሰማለህ። ሄደህ ስታይ የምርም የተቃጠለ ቤት አለ፣ የፈረሰ እንትን አለ። አደራረጋቸው ግን የእውነት የክርስቲያን ነው ወይ ስትል፣ እኔ አሁን ለምሳሌ ግብፅ ውስጥ የእስላም ወንድማማቾች የሚባሉ ከመንግስት ጋር በነበራቸው fight፣ ከዛ በኋላ መንግስት ከነሱ መሀል አንድ ሰው ይገላል፣ ሬሳ ተሸክመው እየሮጡ አመፅ የሚያካሂዱት እዚህ ይልሃል አይደል? ያንን ነው የሚመስለው። እዚህ ጋር the same thing ነው ቪዲዮ ያየ ነው ባለፈው። ያ የኢትዮጵያውያን ባህል ነው ወይ? ለምንድነውስ ተነጥሎ ከመሀል የወንጌላውያንን ቤተ እምነት ሊያፈርሱ የሄዱ ከነበሩ ወጣቶች መካከል አንድ ወጣት እንዲገደል የተደረገው? ከዛ የዛን ሬሳ ተሸክመው አካሄዳቸው ኢትዮጵያዊ ነው ወይ? ሬሳ ክብር እኮ አለው አይደለ? ኢትዮጵያ ውስጥ ይሄ ባህል የማ ባህል ነው ብሮ እየተደረገ ያለው መጠየቅ አለብን። ገባ አይደል? ነጠላ ለብሰው ወይ ደግሞ አንተም መስለው ምናምን ሰርጎ ገቦች እኮ ሊኖሩ ይችላሉ። በየዘመናቱ ላይ የበግ ለምድ የለበሱ ተኩላዎች ሊኖሩ ይችላሉ። እንደገና ደግሞ ሄደው የሙስሊም ቤተ እምነቶችን እንደዚሁ አይነት የመድፈር የማቃጠል አይነት ሴራ የማድረግ፣ የእነሱ በዓል ሲከበር የሆነ ነገር መተንኮስ። Okay። ወንጌላውያን ደግሞ ፕሮግራም ብዙ ጊዜ ያካሂዱ ነበረ። Of course ወንጌላውያን ላይ ያለው ጥላቻና ማሳደድ ለየት እንደሚል ይሄ obvious ነው፣ ምንም ግልጽ ነው። ልክ ሀገር እንደሌለ አይነት። አሁን ለምሳሌ ፕሮግራም ሊካሄድ የ Apostle ታምራት ታረቀኝ ማስታወቂያ ከሰራ፣ ብዙ ነገር ካደረገ በኋላ፣ በጣም በብዙ ሚሊዮን ብር የሚቆጠር ከወጣ በኋላ፣ በዓለም አቀፍ ደረጃ ትልቅ አገልጋዮች ናቸው እነዚህ አገልጋዮች። ቦታ ከተሰጣቸው በኋላ የሴቶች እግር ኳስ ልምምድ ስላለ ማካሄድ አትችሉም። So ባህል ሚኒስቴር ነው አደለ የሚመለከተው? ባህልና ስፖርት ጉዳይ ሚኒስቴር አቶ ቀጀላ መርዳሳ ይመለከታል ማለት ነው። ምንድን ነው የሚሰሩት? ከዛ ወደ ስቴዲየም ይዙር ተባለ። ስቴዲየም ራሱ ከዞረ በኋላ ብዙ ነገር። ይሄ የኔ የግል ሀሳቤ ነው፣ የሲጄ ቤተክርስቲያን ወይም የሲጄ ቲቪ አይደለም። ግን ዝም ብለህ ስታየው በፊት respect ይደረግ ነበረ። ብዙ crusade ኦች እኮ ተደርገዋል፣ ችግር የለም። ለምንድን ነው አሁን እንዳይመች የተፈለገው? አሁን ለምሳሌ ብዙ ባለስልጣናት የወንጌል አማኞች ናቸው በሚል ለወንጌላውያን side የተደረገ የሚመስላቸው ምዕመናን አሉ። በሚያሳዝን ሁኔታ ግን ቤተክርስቲያን እየተገፋች ያለችበት ሰዓት ቢኖር አሁን ነው። በዚህ ዘመን ምንድን ነው እየተደረገ ያለው? ሁሉን መርምሩ መልካሙን ያዙ ይላል የእግዚአብሔር ቃል። መመርመር አለብን። አንድ ዜና ደጋግሞ ስለተወራ እውነት ነው ማለት አይደለም። So መመርመር አለበት ሁሉም ሰው conscious መሆን አለበት። ኩራዛቸው የተዘጋጀና ሌሊት እኮ ነው አንተ ሙሽራውን የሚጠብቁት አይደለ? ኩራዛቸውን ይዘው በቂ ላምባ ይዘው የጠበቁ ሙሽሮች ናቸው ሙሽራውን ሊያገኙ የቻሉት። ሌሊት ነውና አይመጣምና ዘግይቷልና ብለው እንቅልፋቸውን የተኙ በር ተዘግቶባቸዋል። አማኝ ነኝ የሚል በዚህ ሰዓት conscious መሆን አለበት። በማይተኛ ሰዓት አንተኛ፣ የባሰው እንዳይመጣ ማለት ነው። አሁን ፖስተር እየለጠፈ ነው demon፣ በየቦታው ፖስተር እየለጠፈ ነው። ታላቅ የሃይማኖት ጦርነት፣ ግጭት በኢትዮጵያ ምናምን እያለ እየለጠፈ ነው። ወጋው በኢየሱስ ስም አይሳካለትም። ግን እንደዚህ አይነት አደገኛ ነገሮችን እያሸተትን የምንተኛ ከሆነ ይህ ነው ይመጣልሃል ቤት ድረስ። ሰፊ ሀሳብ ነው፣ ግን ይሄ ነው።
ያው እንግዲህ ሰፊ ሀሳብ ነው እያነሳን ያለ ነው። ግን እንደው በመሀል እንዳናልፋት ያሰብኳት አንድ ነገር አለች። ይሄ በተለይ የጨለማው ዓለም አገዛዝ እና ይሄ የ secret society ጋር አገናኝተሽ ያወራሽው ነገር ብዙ ጊዜ እያነሳሽው ግን ግን በደንብ clear ሳናደርግ እናልፋለን እና የተወሰነ እሱ ላይ ለማውራት ያክል ይሄ የ secret society የሚባለው ነገር ወይም ይሄ የኢሉሚናቲ፣ የጨለማው ዓለም አገዛዝ ምናምን የሚባለው ነገር ሰዎች የተለያየ አስተያየት አላቸው። በተለያየ angle የሚያዩበት አስተያየት አላቸው። ማለት አንዳንዶቹ ይሄ በቃ ይሄ የፈጠራ ዓለም ወሬ ነው ወይም ደግሞ real ዓለም ላይ exist የማያደርግ ዝም ብሎ ቅዠት ነው የሚሉ አሉ። የማይታየው ነገር matter ያደርጋል፣ ከሚታየው ነገር ጀርባ ያለው ነገር መመርመር አለበት፣ መፈተሽ አለበት የሚል ደግሞ አመለካከት ያላቸው ሰዎች አሉና ይሄ የጨለማው ዓለም አገዛዝ ወይም ይሄ የ secret society ምንድን ነው? ኢትዮጵያ ውስጥ እንዴት ነው እየሰራ ያለው?
አሁን ለምሳሌ ያህል አብይ ይልማ ብዙ ጊዜ ስለዚህ ጉዳይ ስለሚሰራ ማክሰኞ አሃዱ ላይ፣ አርብ አሃዱ ላይ ከ8 ሰዓት እስከ 10 ሰዓት ቢሰሙት በጣም ብዙ ነገር ይሰማሉ። የእሱም ብቻ አይደለም። እንደገና ደግሞ ኤዞፕ ኮሚኒኬሽን የሚል በጣም ጎበዝ ልጅ እንግሊዝ ሀገር የሚኖር አለ። እሱም በጣም ብዙ መረጃዎችን ያቀርባል። የተለያዩ አይነት በሽታዎች ሁላ ወደ ዓለም በሚመጡ ሰዓት purpose ኣቸው ምናምን ይሰራል። ብዙ ጊዜ ክርስቲያኖች ወንጌል ውስጥ ስምጥ ብለው የሚገቡት ለማስረዳት ስለሚቀርበኝ ነው። ክርስቲያኖች የምልህ ይቺ ዓለም ጊዜያዊ መኖሪያችን ናት፣ ይሄኛውም ስጋ ድንኳን ፈራሽ ነው ስለሚሉ focus የሚያደርጉት እዛኛው ላይ ነው። ግን አንተ focused ሆነህ ይሄ ስጋችን እኮ ለብሶ በምድር ላይ ሲረማመድ የሚኖርበት ሀገር ቦታ comfort ይፈልጋል አይደለ? ያን ማግኘት አለበት። ሰው ሰራሽ በሆኑ ነገሮች እለት እለት ሰላምህን የምታጣ ከሆነ፣ ሰላምህ የሚታወክ ከሆነ እምነትህን ማንኳኳቱ አይቀርም። አምላክ አለኝ ወይ አይደል? መቼ ነው የሚያድነኝ? መቼ ነው የሚጠብቀኝ ልትል ትችላለህ። ኢትዮጵያ ውስጥ እንድትፈራረስ እና የሆነ የደም ጎርፍ ሁልጊዜ እንዳይቋረጥ የሚያደርጉ በጣም በርካታ ቦምቦች ተወርውረዋል። ግማሽ አካላችን of course ፈራርሷል፣ ቆስሏል፣ ወድቋል። ግን ጨርሰን ያልጠፋ ነው እምነት ስላለን ነው። Okay, so ይሄን ማጥፋት ነው ሀሳባቸው። ሰዎች proof ማድረግ ይችላሉ። የተለያዩ ቻናሎችን ማየት አለብን። ስለሱ more በተወራ ቁጥር እሱን promote ማድረግ ስለሚሆን ነው እንዲህ ደበስበስ ደበስበስ የማደርገው። ግን conscious መሆን አለብህ። ጠላትህን ካላወቅክ አትዋጋም። ለምሳሌ ውጊያችን በክርስትና ውጊያችን መንፈሳዊ ነው ይላል። መዋጋታችን ከደምና ከስጋ ጋር አይደለም፣ በዓይን ከማይታዩ ረቂቅ ኃይላትና የክፉ ዓለም የዚህ ዓለም ገዢዎች ጋር ምናምን ነው አይደለም የሚለው። So ዘመንህን የሚመጥን አኗኗር ለመኖር እውቀት ያስፈልጋል። ሕዝቤ እውቀት ከማጣት የተነሳ ጠፍቷልና ስለሚል እና አሁን በሃይማኖት ተቋማት ወይ ሃይማኖትን በማይፈልጉ ሰዎች፣ atheist ኦች፣ በሳይንስ፣ ሳይንስ በተለይ በቃ ትልቅ እንትናቸው ነው። ሃይማኖቴ ሳይንስ ነው በቃ የሚሉ አሉ። በዛ ነበር በፊት የሚጠቀሙት። አሁን ግን ያ በቂ ስላልሆነ አገዛዝ መንግስት ሆነው እስከ መምጣት እና የመንግስት ስልጣን ውስጥ የእነሱን ስራ የሚሰሩላቸው ሰዎችን አስርገው በማስገባት፣ ሚዲያውን በመቆጣጠር፣ ስልጣኑን በመቆጣጠር ከፍተኛ ስራ እየሰሩ ነው የሚገኙት። ይሄ ህዝብ በመንቃት አንዱ የአንዱ ጠላት ባለመሆን ወይ ደግሞ ጠላትን ለይቶ በማወቅ ነው ወደፊት መሄድ የሚቻለው። In fact ጠቅልል አድርገህ ስታስበው እኮ የተሻለ ዓለም ያለው፣ የተሻለ ሰላም ያለው ልብህ ውስጥ ነው። ያን የራስህን ሰላም እያስጠበክ ብቻ ነው መጨረሻ ላይ መቆየት የምችለው። ለነገ አታስቡ፣ ለነገ ክፋቱ ይበቃዋል ነው የሚለው አይደል? ግን እግዚአብሔር ጨካኝ አምላክ አይደለም። በክፋት በተወጠረች ዓለም ላይ ጠላት ስራውን በሚያበዛ ሰዓት ላይ እግዚአብሔርም ደግሞ ምሕረቱን ያበዛል። አንተ ሁልጊዜ ፊትህን የምታዞረው ወደ እግዚአብሔር ከሆነ የእግዚአብሔር ምሕረት፣ ቸርነት፣ ደግነት፣ ርኅራኄ ያገኝሃል። በችግር፣ በሐዘን፣ በሰቆቃ ውስጥ ሁላ ሆነ ጠንካራ ሞራል እንዲኖርህና ያንን ችግር ወጥተህ ሌሎችን ደግሞ ወደ ብርሃን ለመሳብ እድልና አቅም ይሰጥሃል። እና ነቃ እንበል ለማለት ነው። ይሄን ነው የምልህ።
አዎ፣ እዚህ ላይ ለመጨመር ያህል ይሄ የ one world order system እና የ secret society እውነት አለ ወይ ብለው ለሚያስቡ ሰዎች ምዕራባውያኑ በተለይ ደግሞ አሜሪካ በጣም በስፋት እየሰሩበት ያለ ነገር ነው። ምናልባት አዎ፣ እኛ ምናልባት ገና ዘይት ተወደደ፣ በርበሬ ምናምን፣ ኑሮ ውድነት፣ ዘር፣ ብሔር ላይ ስለሆንን ምናልባት የእነሱ ያሉበት level ከዛ ስላለፉ እነሱ በሚያስቡት ልክ አናስብም፣ ወይም ደግሞ እኛ ሰፈር አካባቢ አድርገነው ሀሳባችንን።
ግልጽ ነው እዛ እኮ።
እንደው አንዳንድ ጊዜ ሰዎች እንደዛ ይሆናሉ፣ ማለት የማያውቁት ነገር እንደሌለ አድርገው ይቆጥሩታል። እና ማለት ለእኛ ቅርብ ስላልሆነ ሀሳቡ የለም አይሰራም ማለት አይደለም። እና እንደውም ከሰሞኑ ጆ ባይደን አንድ ንግግር ተናግረው ነበረ። ቀጣይ የሚመጣው ይሄ አንድ ዓለምን አንድ አድርጎ የመግዛት ነው።
አዋጅ አውጀዋል።
ስለዚህ ያንን ደግሞ እኛ ነን ገዢ መሆን ያለብን ብለው ተናግረዋል። ይሄ ማለት ምን ማለት ነው? የእነሱ የ one world order system አንድ ዓለም መፍጠር ነው። ከዛ እነሱ ገዢ የሚሆኑበት ዓለም ነው የሚሆነው። ከዛ የእነሱ አስተዳደር ውስጥ ደግሞ የ depopulization አንዱ ነው። Depopulization ማለት ህዝብ ቅነሳ ነው። በጣም ብዙ ህዝብ ደግሞ ሊቀንሱ የሚፈልጉት ከአፍሪካና ከኤዥያ ነው፣ Far East ወይም ኤዥያ ነው። ስለዚህ አፍሪካን አንደኛ depopulize የማድረግ አንዱ አጀንዳቸው ነው። ሌላው ደግሞ ይሄ የ religion ና culture፣ ሰዎች በእነሱ አገዛዝ ውስጥ እንዳይሆኑ የሚያደርጋቸው አንዱ ነገር religion ነው፣ ሃይማኖት ነው። ስለዚህ እነዚህን ሃይማኖቶች አንድ ሲያደርጉ በሃይማኖት አንድ ነው የሚያደርጉት፣ በገንዘብ በ currency አንድ ነው የሚያደርጉት። ስለዚህ even ይሄ የ currency ውንም ጉዳይ በሌላ ጊዜ በሰፊው ማንሳት እንችላለን። ግን ይሄ የ currency ውም ገንዘብም አሁን አንድ ለማድረግ ነው የሚፈልጉት።
ወደ ገንዘብ አሁን ለምሳሌ ያህል ስንት ሚሊዮን ብር ቢኖረኝ እኔ አሁን ቁጥሩን ነው የማውቀው። በቃ soft money ይሆናል፣ ገንዘብ ሀሳብ ይሆናል። ገባህ አይደለ? የምትገበያየው እንደ ድሮ ይሄ በወረቀቱ በምናምን አይደለም።
ዲጂታል በሆነ currency system ነው። አሁን hard currency አዎ፣ by the way አሁን ለምሳሌ አሜሪካ net worth ዋ 1 ትሪሊየን ዶላር ነው ብለን ብናስብ በ hard currency ሰዎች ጋር ያለው ምናልባት 1 ቢሊዮን ዶላር ሊሆን ይችላል።
እየቀረ ነው።
ምክንያቱም ሀብት በሚቆጠር hard currency አይለካም አሁን ባለንበት century ማለት ነው። እና ስለዚህ everything online ነው የሚሆነው። ከዛም በኋላ አንድ system፣ ከዛ ያንን system የሚቆጣጠሩት እነሱ ብቻ ናቸው።
እነሱ ብቻ። ደግሞ ለመሰለ መብላት ካቃተህ፣ ድህነት ከተስፋፋ፣ የኢኮኖሚ ጥገኛ ከሆንክ ፖለቲካ ቅንጦት ይሆናል። አሁንም እኮ እየሆነ ያለ ይሄ ነው። ድሮ እኮ የሚያጣላን የእንትን ፓርቲ ከእንትን ፓርቲ ጋር በሚያደርገው የፖለቲካ ክርክር ዲሞክራሲያዊ ያልሆነም መድረኩ ነበር አይደል? ዲሞክራሲ አሁን ቅንጦት ነው እየሆነ ያለው። መኖር እንዲያቅትህ ይደረጋል። ከዛ በኋላ ገባህ አይደለ? ወደፊት ፊልም ሁላ ሰርተዋል። By the way ስለ አውራ ጉንፋን ቀድሞ ፊልም ሰርተዋል። Contagious የሚለውን and ሌሎችም even ስሙን ኮሮና ቫይረስ የሚባል ምናም ምናም ብለው HIV ራሱ እንዴት አድርገው እንትን እንዳሉት፣ አፍሪካ ውስጥ especially ደቡብ አፍሪካ በክትባት እንዴት እንዳባዙት ብዙ የወጡ መረጃዎች አሉ። እዛ ውስጥ ይሰሩ የነበሩ ንስሐ የገቡ ነጮች አሉ። ልክ እንደዛ ሁሉ ማለት ነው። አሁን ይሄንንም የገንዘቡን የምናምኑን ደግሞ ምንድን ነው የሚያመጡት መሰለህ? በቃ አንተ መኖር ያቅትሃል። መኖር እንዲያቅትህ ይደረጋል። በጣም high ይሆናል ልዩነትህ፣ ወይ በጣም ትኖራለህ ከእነሱ ጋር የተስማማ ገንዘብ፣ በቃ በጣም የሚፈልገው ገንዘብ ይኖረዋል፣ ሀብት ይኖረዋል። በጣም የፈለግከውን ነገር ታገኛለህ። ሞራል ግን እየወደቀ ይመጣል። ክብራቸው በነውራቸው እንደሚለው ነውርና አሳፋሪ የነበሩ ነገሮች በድብቅ ይደረጉ የነበሩ አሁን በግልጽ ይደረጋሉ። ለምሳሌ በሀገራችን ራሱ በጥንቆላ በጣም ባዕድ አምልኮ እየተባለ የሚነወሩ ነገሮች አሁን ሀገር በቀል እየተባለ ፊት ለፊት እየወጡ ገብቷል። የሰውን ደም መስዋዕት የሚያደርጉ፣ የእንስሳት ከብት ደም መስዋዕት የሚያደርጉ፣ የሰውን የሰውነት አካል የሚቆራርጡ ጸያፍና ዘግናኝ የሆኑ እምነቶች ወደ ፊት ለፊት እንዲወጡ እና በጣም popular እንዲሆኑ እየተደረገ ነው። ቢያንስ እነዚህ ሃይማኖቶች፣ modern ሃይማኖቶች፣ እኛ የምንከተላቸው መላው ዓለም ላይ ያሉ ሃይማኖቶች የሰው ልጅ ስነ ምግባር እንዲኖረው አድርገዋል። አውሮፓ ለምሳሌ ያህል ቤተክርስቲያንን ዘግታለች። ሌሎችም ቤተ እምነቶች የሉ። ግን የሃይማኖት የሞራል ህጎቹ ትምህርት ውስጥ ሳይቀር ገብቶ ባህሪያቸው ስለሆነ ትሁት ሲሆኑ ምናምን ታገኛቸዋለህ። ግብረሰናይ ፕሮግራሞች ላይ ሲካፈሉ ምናምን ታገኛቸዋለህ። አሁን ግን እኛ አፍሪካ ሀገር አስበዋል አይደለ? ገና የመብላት የመኖር ጥያቄያችንን ሳንመልስ ነው ይሄን እያመጡና እየጫኑብን ያሉት ማለት ነው። በጣም የገንዘብ ወሬ በዝቷል። ደግሞ አይተሃል አይደል? Artificial ሚሊዮነሮች ይፈጠራሉ። ድንገት በቃ የሆነ ድንገት ምንድን ነው የጅብ ጥላ ነው ምናምን የሚባል ድንገት ብክል ምናምን የሚል፣ ለምሳሌ ባዶ መሬት የነበረ ጠዋት ስትነሳ ፎቅ ከየት መጣ?
እንደዚህ አይነት ሚሊዮነሮች ይፈጠራሉ። ለህዝቡም ለወጣቱ ትውልድም በቃ ይሄን የሚጠፋ ዓለም በብልጭልጭ ነገር እያሳዩት በቀላል መንገድ በአቋራጭ መንገድ ገንዘብ የሚገኝበትን ነገር፣ ከዛ ገንዘብ ያገኘው ሰውዬ ደግሞ የሚኖረውን fancy life ያሳዩሃል። ይሄ አይምሮ በደንብ አድርጎ የማያስብ፣ easily ነገሮችን pick የሚያደርግ ሰው attract የሚያደርጉ ነገሮች፣ ወሬ ሁሉ ገንዘብ ይሆናል። መጽሐፍ ቅዱስ ግን ደስ የሚለኝ ምንድን ልንገርህ፣ በቃ አካሄዳችሁ ገንዘብን አለመውደድ ይሁን ይላል። ብዙ ጊዜ እንደውም ሰይጣን ሰይጣን አይልም እኮ መጽሐፍ ቅዱስ፣ የትላንቱ እባብ የዛሬ ዘንዶ ነው ምናምን ይልሃል። ከዛ ደግሞ እንደገና አንድ ባሪያ ለሁለት ጌቶች አይገዛም፣ ወይ እግዚአብሔርን ወይንም ደግሞ ገንዘብን ይምረጥ ብሎ equivalent ነው የሚያስቀምጠው ገንዘብን። ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል። ሰው ገንዘብን የሚወድ ከሆነና የሚከተል ከሆነ የማይሰራው ኃጢአት የለም ማለት ነው። ለዚህ ለሚጠፋ ዓለም፣ ለተብለጨለጨው ዓለም ጥረህ ግረህ ገንዘብ ማግኘት፣ መስራት፣ መባረክ፣ ሌሎችንም መባረክ ገንዘብ ምድር ላይ እስከምንኖር ድረስ አስፈላጊ ነገር ነው። ጣዖቶች ሁሉ ሳይቀር አሁን ታውቃለህ፣ ጣዖት አምልኮ የቀረ ነበረ የቀረ። እነዚህ እምነቶች ለምሳሌ ክርስትና፣ እስልምና ጣዖት አምልኮዎችን ከምድር ላይ ያስቀሩበት ነገር ነው የምታየው አይደለ? አሁን ግን ጣዖቶች ማለት ነው ትላልቅ ህንፃዎች ጋር ቆመው ታያለህ። እግዚአብሔር የማይታየውን አምላክ የምናመልከው ቀርቶ ወንዞች እየተመለኩ ነው። አሁን ኢትዮጵያ ውስጥ ያሉ ወንዞች ጠቅላላ ወደ አምልኮ እየተቀየሩ ነው። ተራሮች፣ ዛፎች ከተፈጥሮ ጋር ገባህ አይደል? ፈጣሪው እያለ የተፈጠረውን ነገር በማምለክ በጣም ብቻ ከባድ ነው። አንድ ነገር ልነግርህ እፈልጋለሁ። ማንም ሰው የፈለገውን ነገር ማምለክ ይችላል፣ መብት ነው። Especially ክርስትና በጭቅጨቃ፣ በጉትጎታ፣ በማሳመን ሰዎች እንደዛ እንዲሆኑ ማድረግ የለብህም። በጣም it's a precious life እና ከፈለገ ነው ሰው ያን ነገር ማድረግ ያለበት። አንተ ጨቅጭቀህ አሳይተህ የሆነ ነገር እንትን ብለህ የምታመጣው ነገር የለም። ስለዚህ አሁን እነዚህ ነገሮች መብታቸው ነው እኮ፣ እንደፈለጉ የፈለጉትን እያመኑ መቀጠል መብታቸው ነው። መንግስት ሆነው ሲመጡልህና ግን የትምህርት ስርዓት ውስጥ እየከተቱት ያንን ነገር በክርክር ደረጃ እንኳ ሳይፈቀድልህ ሊጭኑብህ ሲሞክሩ ሀገር እኮ ስለ ሀገር መፍረስ ነበር አይደለ እያወራን ያለ ነው። አሁን ሰው እየፈረሰ ነው። ሰውንና ሰብአዊነትን የሚያፈርስ በጣም በጣም የጭካኔ የመጨረሻ ጥግ የሆነ ድርጊት ነው። ለምንና እንዴት ብለህ እንዳትጠይቅ። እና እኔ ለምን እንዲህ አይነት ነገር ውስጥ ገባው ጌታ ሆይ እላለሁ አንዳንዴ፣ በእውነት ነው የምነግርህ። እና መፍትሄውን ሳስበው ግን ሰይጣን ውሸታም ነው። By the way ሲወራ ትልቅ ይመስላል አይደል? ዋና ዋና ማስፈራራት ነው፣ እሺ ማጓራት፣ በጣም ድምፅ አለው፣ ያጓራል፣ እንደ አንበሳ ይጮሃል። ግን ጥርስ የሌለው አንበሳ ነው። ውሻ ሰው ግቢ ውስጥ ስገባ ሲጮህ ያስፈራል አይደለ? ግን ምንም value የሌለው ነው። የእግዚአብሔር ኃይል በጣም ትልቅ ነው። ለምሳሌ ጌታ ኢየሱስ ክርስቶስ ምን አይነት ምልክት ነው ያለው ካልከኝ መስቀል፣ አለቀ። እነዚህ ግን አሁን ይሄ ኢሉሚናቲ ገለመሌ ምናምን የሚባሉትን እንትን ምን የሌላቸው ምልክት አለ? የምልክታቸው ብዛት፣ አሪፍ ነገሮች አሁን color color የሆኑ የሚያማምሩ ነገሮች፣ peacock፣ ቢራቢሮ፣ ሌሎች ነገሮች በጣም የሚያማምሩ ናቸው አይደል? ቀስተ ዳመና የኛ ነው ይለዋል። ያን ምልክት ለምን መሰለ? እነዛን ነገሮች ሁሉ ባየህ ቁጥር እነሱን እንድታስብ፣ የእነሱ ያልሆነውን ሁላ ነው የኛ ነው የሚሉት። Okay, so ማአት ምልክት አላቸው። ማአት brand ልብሳቸው ላይ፣ ሽቶ ላይ ምን ማአት የማይጠቀሙት ነገር የለም። ያንን እያሰብክ መደንገጥ፣ መፍራት፣ መሸበር የለብህም። አንተ ጋር ሲደርስ ዜግነቱን መቀየር ትችላለህ በአንድ ጸሎት። ያን ያህል አክብደህም ፈርተህም ማየት የለብህም። እመን ብቻ እንጂ አትፍራ ነው የተባለው። ግን ደግሞ ቅዱስ ጳውሎስ ምንድን ነው ያለው? ያላመኑትን ላለማሰናከል ብሎ የሚያደርጋቸው ጥንቃቄዎች ነበሩ። ለጣዖት የተሰዋ አይበላም ነበረ። እንደገና ደግሞ ከማያምኑት ጋር በማይመች አካሄድ አትጠመድ ይላል። ልክ ማንጎ፣ ብርቱካን፣ አቮካዶ፣ አናናስ በፊት ለብቻቸው ፍራፍሬ ነበሩ። ጁስ ከሆኑ በኋላ ግን ብርቱካን ብቻ የለውን ምናምን ማለት አትችልም። ሀገር ስትሆን እንደዛ ደስ ይላል። እንደዛ አይነት መዋሃድ ገባ። የተለያየ ብሔረሰቦች ተጋብተው ተዋልደው ሰው የሚባል ልጅ ይፈጥራሉ። ደስ ይላል። ሃይማኖት ጋር ሲመጣ ግን ከ identity ዎች ሁሉ ትልቁ identity ለእኔ ሃይማኖት ነው የሚመስለኝ፣ ሰው የሚገዛለት ነገር። ስለዚህ እዛ ጋር ሲመጣና ያንን አጥር መነቅነቅ ሲጀምሩ ግን እስከ ሞት ድረስ መስዋዕት ለመሆን ራስህን ማዘጋጀት አለብህ። ሞት ብርቅ ነው እንዴ? ልንሞት እንጂ ልንኖር እኮ አይደለም። ኖረን ኖረን ልንኖር አይደለም አይደለ? እዚህ ምድር ላይ የመጣ ነው።
አዎ፣ እንዳልሽው ነው እንግዲህ ይሄ በተለይ ይሄ አንዳንድ ጊዜ ድቅድቅ ያለ በጣም ጨለማ አጋጥሞሽ ከሆነ እንደው ያስፈራል ጨለማው ምናምን ምናምን ነገር፣ ግን እንደው ያን ሁሉ ጨለማ የሆነ በባሊ የዛቅሽ አውጥተሽ አይደለም የምትጨርሽው አይደል? አንድ መብራት ስታበሪ ጨለማው ራሱ የት እንደሚሄድ አታውቂም። ማለት አንዳንድ ጊዜ ይሄ ክፉ ሀሳቦች፣ ክፉ ነገሮች እንደዛ ናቸው እና መልካም ነገር በማሰብ እና አእምሮን delighted በሆነ አእምሮ በመመላለስ ብቻ solution መስጠት ይቻላል ብዬ አስባለሁኝ። እና እንደው ግን በመጨረሻ ምንድነው መፍትሄ የምትይው ነገር?
ቅድም የሆነ ነገር ስትነግረኝ ነበረ። ለምሳሌ "Darkness is the absence of light" ነው አይደል የሚባለው? እና you are telling me something about that። እስቲ የሆነ ነገር በለኝ ብትለው እሱን ሀሳብ ደስ ይለኛል።
አዎ፣ ያው ጨለማ የሚባለው ነገር በራሱ የራሱ existence የለውም። ጨለማ የሚገኘው ብርሃን ሲጠፋ ነው። እና ጨለማን ማንም ሰው define አያደርገውም። ጨለማ ምንድን ነው ሲባል ጨለማ ማለት እንደዚህ፣ ለምሳሌ ብርሃንን define አድርጊው ብትባይ ብርሃን የራሱ የሆነ በፊዚክስም በሳይንስም የራሱ የሆነ definition አለው። እንደዚህ አይነት ray ዎች እንትን ብለው እንደዚህ ሆነው እንደዚህ ሆነው የሚፈጠር ነገር ምናምን ይባላል። ጨለማ ግን definition የለውም። የጨለማ only definition is absence of light ወይም የብርሃን አለመኖር ነው ጨለማን የሚያመጣው።
Yeah፣ እውነት ነው።
እና ሁልጊዜም የሆነ ጨለማ ካለ የሆነ ነገር miss አድርገናል ማለት ነው። በሃይማኖቱም ስናይ ሰው ከፈጣሪው ሲርቅ አይደል፣ ከፈጣሪው ጋር የተፋታ ሰው ምንም አይነት ነገር ለማድረግ ቀላል ነው የሚሆነው ለሱ። ምንም አይነት ነገር ውስጥ ለመግባት፣ ምንም አይነት ነገር committed ለመሆን ምንም እንትን አይኖረውም እና
ይሄ neutralization፣ መቀየጥ፣ common ማድረግ ምናምን እንደሱ አይነት ነገሮች በተለይ።
አዎ፣ አሁን ሁሉንም ሃይማኖቶች አንድ ላይ common ማድረግ፣ በቃ የሚያመሳስሉ ነገሮች ምናምን ብሎ ማሰብ አንዳንዴ አደገኛ ይሆናል።
በጣም።
ማለት አንዳንድ ጊዜ የማይገፉ እንትኖች አሉ፣ የማይገፉ boundary ዎች አሉ፣ ወይም ደግሞ ይሄ አጥሮች አሉ መንካት የሌለብን። እዛው ጋራ መቆማቸው ለትልቁ ምስል pillar የሚሆንበት ጊዜ አለ። እና አንተም እስቲ ገፋ አድርግና አንተም ተጠጋለት ግባ አንተም ምናምን የማይባሉ ጉዳዮች አሉ ብዬ አስባለሁኝ። እና ማለት ይሄ neutralization በተለይ ቅድምም እንዳነሳነው ነው። ይሄ የ new world order system አንዱ እንትን ነው። አውሮፓውያን ላይ በጣም የአውሮፓውያንን ቤተክርስቲያን መስጊድ ያጠፋ ሀሳብ ነው by the way።
በጣም።
ማለት ሃይማኖት አልባ እንዲሆኑ፣ ሁሉም ነገር ችግር የለውም አንድ ነው እስኪባል ድረስ በዛ ልክ የሚመላለሱበት ሀሳብ ነው። እና አሁንም ይሄ በቃ ክርስቲያን የራሱ የሆነ culture አለው፣ የራሱ የሆነ እምነት አለው። እስልምናም የራሱ የሆነ እምነት ስርዓት አለው የሚያከብረው የሚገዛለት። ክርስቲያን ውስጥም እንደዛው በኦርቶዶክስ ቤተክርስቲያን፣ በፕሮቴስታንት ቤተክርስቲያን፣ በካቶሊክ ሁሉም የየራሱ boundary አለው እና እዛው boundary ውስጥ መሆናችን ነው ትክክል የሚሆነው።
ትክክልም ነው yeah።
እና እዛው boundary ውስጥ ሆነን እንዴት ነው አብረን መኖር የምንችለው የሚለውን ነው ማሰብ እንጂ።
አሁን መንግስት neutral መሆን ይችላል። ምክንያቱም መንግስት በሃይማኖት ስላልሆነ የሚቋቋመው፣ ገባ? መንግስት ነበር ያን ሚና መወጣት ያለበት። መንግስት ግን ሃይማኖትና ሃይማኖትን አክሎ፣ ሃይማኖትን ወክሎ ወይ ደግሞ ሃይማኖት ውስጥ እየገባ የሚፈተፍት ከሆነ ይህም boundary የማጥፋት ድርሻ ላይ ትልቅ ድርሻ ይኖረዋል ማለት ነው። ህገ መንግስትም ላይ እኮ ተቀምጧል አይደለ? ግን ብዙ ጊዜ ይባላል እንጂ ሊራራቅ የማይችል ነገር ነው። Line ኑ ሰው በጣም መጠንቀቅ ያለበት ነገር ነው። አሁን ለምሳሌ በውጮቹ devil ይሉታል አይደለ? Diva አሁን ለምሳሌ ቅድም እያልከኝ ነበረ፣ የዲያብሎስ ስም ነው አይደለ?
ማነሽ ቢዮንሴ ነች የተጠቀመችው ይሄን ነገር ለምሳሌ።
ቢዮንሴ "I'm a diva" ብላ ዘፍናለች። ሰይጣን ነኝ ማለት ነው።
ተመልከት፣ diva የሚሉ ማስታወቂያው፣ ንግድ ምልክቶች ምናምን ሰው ሲያይ በቃ ዝም ብሎ ሰላም ሊመስለው ይችላል፣ ግን አይደለም። በቃ ይኸውልህ፣ ይሄ ዘመን በግልጽ መናገር አለብን። የእግዚአብሔር የሆነውንና የዛ የቆሻሻ የሆነውን ሳንፈራ መናገር አለብን። ቅርብ ጊዜ ደግሞ ምን እንደሚደረግ ታውቃለህ? በጣም በተከበሩ የሃይማኖት መሪዎች ወይ ዘማሪዎች የማይጠበቁ ኃጢአቶች ሲሰሩ ሊታዩ ይችላሉ። እየሆነም ነው ያለው። የማይሆኑ አይነት ይሄ especially social media ው ያን ለማመቻቸት የተፈጠረ platform ነው ማለት ትችላለህ። የተባረኩ ሰዎች ለስራ ተጠቅመውበት ለራሳቸውም ለትውልድም ይጠቅማሉ። መምረጥ መቻል አለብን። እንደገና የሆነ እምነት ተከታይ ትላንትና ትልቅ አገልጋይ የነበረ፣ ዘማሪ የነበረ በወደቀ አስተሳሰብ ውስጥ ከክብር ወድቆ ማለት ነው። ሳጥናኤል እኮ መልአክ ነበር አይደለ እንዴ ሰይጣን የሆነው? ስለዚህ አይግረመን ሰዎች ቦታቸውን ቢቀያይሩ፣ አገልጋዮች የማይጠበቅ ኃጢአትና ወንጀል ውስጥ አሁን እናያለን በጣም በብዛት by the way። አይግረመን፣ የትኛውም ቤተ እምነት ውስጥ አይግረመን። ሃይማኖታችን መሰረቱ እነሱ ስላልሆኑ፣ ሰዎች ስላልሆኑ፣ እነሱ የሆነ ሰዓት ላይ እኮ ቢወድቁ ሃይማኖቱን በእነሱ ልክ መዝነህ ይሄው የእንትን ሃይማኖት ድሮም ይሄ ነው ልትል አትችልም። ምክንያቱም የኛ የእምነታችን ጀማሪና ፈጻሚ ለምሳሌ ለክርስቲያኖች ክርስቶስ ነው አይደለ? ለሌሎቹም እምነት የራሳቸው የሚጠሩት አለ እንጂ ግለሰቦች ወላ የሃይማኖት መሪ ለምን አይሆኑም? ለምን ትልቅ ስም ያላቸው አይሆኑም? እነሱ በፎረሹ ቁጥር ሃይማኖቱን እያጨለምክ ከሃይማኖት ሃይማኖት አልባነት ይሻላል ወደሚል እሳቤ ሊያጠጋጉ ስለሚችሉ መጠንቀቅ አለብህ። በዛ ላይ እንደ ክርስቲያን ሳወራ ሰዎች አይቀየሙኝ፣ እኔ ክርስቲያን ስለሆንኩና ምሳሌ ያ ስለሆነ ነው። ጌታ ኢየሱስ ክርስቶስ ሲመጣ የተማረ ሰው አልመረጠም። ሐዋርያት አሳ አጥማጆች ነበሩ፣ አልተማሩም ነበረ። እንደውም በጣም መንፈስ ቅዱስ ከወረደባቸው በኋላ ወንጌልን ሲተረትሩ እንዴ እንደዚህ ያልተማሩ ከየት ነው ይሄን ያመጡት ነው ያሉን አይደለ? ለምንድን ነው ጌታ የዓለምን ጠቢባን ያስንቅ ዘንድ የዓለምን ሞኝና ምናምንቴ ነገር መረጠ ነው አይደለ የሚለው። ስለዚህ ዛሬም በዶክተር በሚባሉ ሰዎች ምናምን ይሄ የመቀላቀል ሀሳብ ለስለስ ብሎ ሲነገረን አንቀበል። በቃ ተንሸራቶ ወድቆ ከሆነ፣ እምነት ጠፍቶበት ከሆነ አንተንም ጎትቶ ሊጥልህ ሲል መቀበል የለብህም። ለምን የፈለገ ፕሮፌሰር አይሆንም? ለምን የሆነ በቃ ትልልቅ የሃይማኖት እንትን tag የተለጠፈለት አይሆንም? በተአምር መሸወድ የለብህም። የፈለገ ዘመዴ ቢሆን እንዲህ አይነት ሰው እኔ በወንጌል አልደራደርም። ይቅርታ አድርግልኝ። በሌላ ዓለማዊ እውቀት የፈለገውን ነገር መናገር ይችላል። ወንጌልን አስታኮ ግን እንደዚህ ለጥፋት የሚመቻች፣ ትውልድን ይዞ የሚጠፋ አይነት መርዝ፣ በማር የተለወሰ መርዝ ሲረጭ ግን ማንንም ሰው ዝም አልልም። Okay። ስለዚህ በእንደነዚህ አይነት ሰዎች ነው አሁን እንደዚህ አይነት ነገር የሚሰበክልን የሚሰጠን ማለት ነው። መዳን ስላለብን ነው ይሄንን የምናገረው። እና I respect የሌሎችን ሃይማኖት። Okay, so የብሔረሰቡ ነገር ሲያልቅ ደግሞ ወደዚህ ከመጡብንና still ደግሞ ኢትዮጵያ ውስጥ identity ይሄ በመልክህ ታይቶ የማይታወቅ ነው እኮ identity። ብሔርም መልክ ታይቶ አይታወቅም፣ ሃይማኖትም መልክ ታይቶ አይታወቅም። ለኢትዮጵያ የተመረጠላት ይሄ ነው። ለምን? ተስፋ ስላላት፣ ተስፋ ያላት ሀገር ስለሆነች። So አንድ መፍትሄ አምጥቻለሁ። Finally ብሔረሰብ አብዝተው የሚጠሩ ሰዎች ካለ ብሔረሰብ አያውቁህም አይደል? ስለዚህ ፍቅር የሚባል ብሔረሰብ እንመስርት። Okay፣ ሃይማኖት አላልኩም። የነበረንን ሃይማኖት በደንብ አድርገን እንያዝ ሁላችንም እና ብሔረሰባችን ፍቅር ይሁን። መለያ ይኖረናል። መመዝገብ እንጀምራለን። የፍቅር ብሔረሰብ አባላት መለያቸው ሰዎችን በሚያገኙ ሰዓት ልባዊ ፈገግታ ማሳየት፣ መከባበር፣ መዋደድ፣ ክብር ለሚገባው ክብር መስጠት፣ በሀሳብ ላይ ብቻ ውይይቶችን ማድረግ፣ ሰዎችን በክፋት በጥላቻ ሳይሆን በፍቅር ለፍቅር surprise ማድረግ። ለምሳሌ ያህል የእንትን ክልልን የአዲስ አበባ ነዋሪዎች በምን surprise እናድርግ ብለው ጭንቅ ጥብብ ብሏቸው የሚገርም በቃ ሄደን የውሃ ጉድጓድ እንቆፍራለን ምናምን ትልና ከአዲስ አበባ ተነስተህ የሆነ ክልል ትሄድና የውሃ ጉድጓድ ቆፍረህ surprise ትላለህ ማለት ነው። ሰውን መሬት ቆፍረህ ቦምብ አትቀብርም ማለት ነው። እና የሆነ ክልል ነዋሪዎችም ደግሞ ዛሬ እስቲ እንሂድና አዲስ አበባ በቃ እንዴት አይነት የባህላዊ ምግባችንን እንመግባቸው የሚል እና ሌሎችም እንደዚህ ነው። የፍቅር አባላት መለያቸው ይሄ ነው የሚሆነው። ከፊታቸው ላይ ፈገግታ አይታጣም። ሰላማዊ ናቸው። ለጸብ አይዳረጉም። ለአካላዊ ግጭት ትግል አይዳረጉም። ጦርነትማ በጣም በቃ ነውር በክርስቲያን፣ ሀራም በሙስሊሞች እና እንደዛ ነው። የፍቅር ፓርቲ አባል እንድትሆነ የፍቅር ሚኒስቴር ሁላ የሚል እናቋቁማለን። ምዝገባ እናካሄዳለን። ምን ይመስላል?
በጣም አሪፍ ሀሳብ ነው። እኔ ተስማምቻለሁ። የመጀመሪያ ተመዝጋቢ እኔ ነው የምሆነው። ያው መስፈርቱ እንግዲህ ይሄ ከሆነ ብዙ ተመዝጋቢዎች ይኖራሉ ብዬ አስባለሁ። ያው እዚሁ ሀሌታ ቢሮ ነው የምትመዘግቢው?
አዎ ይሻላል።
እዚሁ ቢሮ።
በቃ የፍቅር movement እንጀምራለን፣ እናፈርሳለን። የዲያብሎስን ስራ እየተከተልን በፍቅር እናፈርሳለን። የሰው ጠላት አይኖረንም። ረጅም ሰዓት ስላወራው አመሰግናለሁ።
በጣም ትክክል ነው። By the way እንደው እዚህ ላይ ለመጨመር ሀገር በቀል እነዛን ሃይማኖቶች ከሚሉ እንደውም ይሄ ነው ሀገር በቀል የሚመስለኝ ለእኔ። ማለት በፍቅር መኖር በጣም የኢትዮጵያ ውስጥ ሀገር በቀል እምነት እንደውም ፍቅር ነው ብዬ ነው የማስበው። መተሳሰብ፣ አብሮ መኖር፣ ሌሎችን መቀበል፣ ከነ እምነታቸው ከነ ማንነታቸው accept ማድረግ ይመስለኛል እንደውም ሀገር በቀል ከተባለ።
ሚጢጢዎቹ ፓርቲዎች ሳይፈጠሩ በፊት ነው ህዝቡ በፍቅር ሃይማኖት ምንድን ነው፣ ዘር ብሔር ምንድን ነው ሳይባባል ሲወለድ ሲጋባ ምናምን የኖረው። ፍቅርን ጀጅ የሚያደርገው የፈጠረው ብቻ ነው እግዚአብሔር አይደለ እንዴ ፍቅር። ስለዚህ ጤነኛ ፍቅር። ስለዚህ ይሄንን ነው የምለው። በተረፈ እግዚአብሔር ልቦና ይስጣቸው። ህዝቡም ደግሞ በማስተዋል ይራመድ። ለስለስ ብለህ የምትገፋውን ጠላት ለስለስ ብለህ ትገፋዋለህ። ኮስተር ቆፍጠን ብለህ ደግሞ መጋፈጥ ያለብህን ደግሞ ትጋፈጣለህ። ፍርሃት ማለት የባርነት ትልቅ ነገር ነው። ሰው መፍራት ወጥመድ ነው ይላል። After all የሁሉም ሀሳብ ጠንሳሽ ሰዎች አይደሉ እንዴ? በ shame፣ በይሉኝታ፣ በስልጣን፣ በኃይል፣ በጠመንጃ አስገድደው የማይሆን ነገር ሊያስታጥቁ ሲሉ no ማለት ነውር አይደለም። እኔ ብቻዬን ለመቆም ዝግጁ ነኝ ከእውነት ጋር፣ ከፍቅር ጋር፣ ከሰላም ጋር። አመሰግናለሁ።
በጣም አመሰግናለሁ።